ሰላም ውድ የሙሉ ተከታታዮች፣ እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። የዓለም ዳርቻ ሰላማችሁ ብዝት ያርግልኝ። እንዲሁም በመላው ዓለም በመላው አገር ያላችሁ ኢትዮጵያውያኖች ባላችሁበት ፈጣሪ ጠብቀን ሁላችንንም። እና ያው like subscribe ስታደርጉት ወንድሞቼ ቅድሚያ ሳይሆን አሁን ብዙ ጊዜ አሁን ወደ 120 ገብቼ ነበረ subscribe ማለት ነው። አሁን መልሶ 30 አስገባኝ ማለት ነው። ያው የምትተባበሩን ከሆነ፣ አብረን እንደግ ምናምን የምትሉ ከሆነ ማለት ነው። ያው ቪዲዮውን በስነ ስርዓት አይታችሁ አትዩትኝ። እንደዚህ አይናችሁን እንትን ብላችሁ አትዩት። ከፍታችሁ ትታችሁት ሄዶ እስከሚያልቅ ድረስ ማለት ነው። 5 ደቂቃ ይሁን 4 ደቂቃ፣ ከዛን subscribe፣ like፣ comment አድርጉ ከቻላችሁ ማለት ነው። እና እንዲሁም ጆርዳን ያላችሁ እህት ወንድሞቼ፣ ያው እህቶቻችን ጆርዳን ያላችሁ እህቶቼ ይቅርታ፣ እና ጆርዳን ያላችሁ፣ ጆርዳን ደግሞ ለመሄድ process የጀመራችሁ እህቶቼ በእውነት ራሳችሁን ጠብቁ። እንደ ቤሩት ከዚህ ይህንን አመት እግዚአብሔር ይመስገን ምንም የሰማነው ብዙ ነገር አለ፣ ግን ብዙም ያንን ያክል አይደለም። ብዙ እህቶቻችንን አጥተናል ቤሩት ማለት ነው። ብዙ ብዙ ማለት ነው። በቀን ስንት ሬሳ እየተጫነ እየመጣ ነበረ። አሁን ደግሞ በቤሩት ተተክቶ ደግሞ ሁለተኛ ደግሞ ጆርዳን፣ ጆርዳኖች በጣም መጥፎ ሆነዋል ማለት ነው። ብዙ እህቶቻችን ሬሳቸው ራሱ በስነ ስርዓት እየመጣ አይደለም። አይናቸውን እያወጧቸው፣ ኩላሊታቸውን እያወጧቸው፣ በፎቅ አስወጥተው እየጣሏቸው ምናምን ነው ያሉት ማለት ነው። እዚህ ይህንን የምትሰሙ የምትከታተሉት እህቶቼ፣ ወንድሞቼ፣ እህቶቻችሁ ምናልባት ሳውዲም ቆይተው የትም ሀገር አረብ ሀገር ቆይተው አገር ኢትዮጵያ ገብተው ያልተመቻቸው ካሉ ጆርዳን የሚባል ሀገር እንዳይሄዱ ምከሯቸው ማለት ነው። ፈጣሪ ከፈቀደ እግዚአብሔር አምላክ በሀገራችን ላይ ሰላሙን አምጥቶልን ሀገራችን የምንለወጥበትን መንገድ ፈጣሪ ይፍጠርልን። ነገር ግን አረብ ሀገር ደግሞ ተመልሰን እንሄዳለን ምናምን ካልነ ከቻልን ጆርዳን ባንሄድ ይመረጣል ማለት ነው። ጆርዳን ሀገሩ በጣም መጥፎ ሀገር ነው። ከሀገሩ መጥፎነት አረቦቹ መጥፎ ናቸው ማለት ነው። ያው ብዙዎቻችን አንሰማ ይሆናል ማለት ነው። በቀን ሁለት ሶስት ሬሳ እየተጫነ ነው የሚሄደው ወደ ኢትዮጵያ የሚገባው ማለት ነው። ሬሳቸው ራሱ በስነ ስርዓት ኢትዮጵያ እየገባ አይደለም። አይናቸውን እያወጡ፣ ኩላሊታቸውን እያወጡ፣ በቃ የሚጠቅሙትን ነገሮች እያወጡ በመስኮት ላይ እየጣሏቸው ነው። እኔ ወደ ታች ወደ በፎቅ እየወረወሯቸው ማለት ነው። ራሷን አጥፍታ ጣለች፣ ራሷን እንደዚህ ያረገች፣ ራሷን እንደዚህ ያረገች እየተባለ ነው ማለት ነው። እና ራሳችሁን ጠብቁ። ለሚያልፍ ጊዜ ራሳችንን መጥፎ ውስጥ ሰይጣን ተፈታታኝ ነው። ሰይጣን ደግሞ የሚመጣብን በሰዎች መልእክተኛ አድርጎ ነው። እና ሙስሊም ከሆንን ዱዓ እናድርግ፣ ክርስቲያንም ከሆነ ጸሎት እናድርግ። ይቺ የ2 ደቂቃ የ3 ደቂቃ ሰይጣን እያልነ ራሳችንን መጥፎ ደረጃ ባናደርስ ደስ ይለኛል። በእኔ በኩል ሁላችንም በማንኛውም ቦታ ተመችቶን አይደለም ስደት። የስደት ገመዱ ረዝም ነው በጣም ማለት ነው። እግዚአብሔር አምላክ የስደት ገመዱን ይቁረጥልን። ሁላችንም በሀገራችን ላይ ተደስተን የምንኖርበት ያድርገን። እና መቸለት ነው ደግሞ እንደዚሁ ከሳምንት በፊት ደግሞ ሶስት እህቶቻችን ዱባይ ላይ ሞተዋል ማለት ነው። እነዚህ ልጆች ሶስት ሞቱ ተብሎ እነዚህ ልጆች ተነገረ። ግን ከነዚህ በላይ ደግሞ ብዙ ብዙ አሉ ማለት ነው። በየአረብ ሀገራቱ እህቶቻችን እየቀሩ ነው ያሉትኝ። ፈጣሪም ደግሞ ወጥቶ ከመቅረት ይሰውረን። ሁላችንም በአረብ ሀገር ነው፣ በሰው ሀገር፣ በባዕድ ሀገር ነው ያለ ነው። እና በቻልነው አቅም ራሳችንን እንጠብቅ። እንደዚህ ብለን ደግሞ አረብ ምናምን ስንል ደግሞ የራሳችን ሀበሻ ራሱ ጥላታችን ነው ማለት ነው። እንደዛ ስል ደላላ ተመስለው ብዙ እህቶቻችንን ገንዘብ የሚያስከፍሉ አሉ። ደላላ ተመስለው የብዙዎቻችንን እህቶቻችንን ሕይወት እየተጫወቱ አሉ፣ ከገንዘብ ይቀድም ማለት ነው። እና በተቻለን አቅም ራሳችንን እንጠብቅ። በእውነት ሁሉም ቦታ ማለት ነው፣ ሁሉም አረብ ሀገራት ያው እኛ ግዴታ እየሆነብን ሀገራችን አስጠላበት፣ ሀገራችን እንደዚህ ረብሻ ሆነ እንደዚህ እያልን አረብ ሀገር እንሰደዳለን። ነገር ግን አረቦቹም ያውቃሉ ሁሉን ነገር ማለት ነው። የኔ ሴትዮ ምን እንዳለች ታውቂያላችሁ? አገራችሁ እኮ ጦርነት ነው። ከአሁን በኋላ እኔ ጋ 4 አመት 5 አመት ትሰሪያለሽ አለች። እንዴ፣ 4 አመት 5 አመት አንቺ ጋር የምሰራው አገር የለኝም መሰለሽ እንዴ? ሁለተኛ ቤተሰብ አይናፍቀኝም መሰለሽ እንዳልኳት፣ አገራችሁ እኮ ጦርነት ነው። ስለዚህ እየሰራሽ ቤተሰቦች የሚበሉትን ነገር ማስተካከል አለብሽ አለችኝ። የእኛ ቤተሰቦች እኮ ምናልባት እዚህ ትክክል ነሽ፣ እዚህ ሀገር መጥተን ስንሰራ የሌለን ያጣን ይመስልሻል። ነገር ግን እኛ የስራ እውቀት ስላለን፣ ጉልበታችን ጠንካራ ስለሆንን ካለን ላይ ልንጨምር የመጣን እንጂ ማንም ማንም ቤተሰቡን ቸግሮት የተሰደደ ሰው የለም አልኳት ማለት ነው። ማሻላ ማሻላ እንደዚህ ነው እንዴ ምናምን አለች። እና ብዙ አረቦች የሚያስቡን ሀገራችን ጦርነት እንደዚህ በቴሌቪዥን ሲያዩ ምን ሲያዩ ስራዬ ብለው ይገባሉ። ከሚገርማችሁ ማለት ነው የአልጀዚራ ቲቪ ላይ ማለት ነው፣ አልጀዚራ ይቅርታ፣ አልጀዚራ ቲቪ ላይ ይገቡና ያያሉ የእኛን ማለት ነው። እና እንደዚህ ተበሰቋቁለው በጦርነቱ ምክንያት እንደዚህ ሆነው እሱን ሁሉ እያዩ በቃ ሁሉም ኢትዮጵያዊ እንደዛ ነው ይመስላቸው። አገራችን በእርግጥ ስቀቀን ነው አብሶ ይህንን አመት ማለት ነው። ይህንን አመት ፈጣሪ አምላክ እሱ ምሕረቱን ያወርድልን እንደኛ ኃጢአት ሳይሆን እንደሱ በቸርነት። ነገር ግን ያንን ያክል ቤተሰቦቻችን የሚበሉት አጥተው ቤተሰቦቻችን ምንም ነገር የላቸው ሆኖ የተሰደርን ያለ አይመስለኝም ማለት ነው። ያው ራሳችንን ለማሻሻል ከእለት ጉርሻችን ጨመር ልናደርግ እንደዛ ነው የመጣ ነው። እና ለማንኛውም ራሳችሁን ጠብቁ፣ ራሳችንን እንጠብቅ። የስደት ኑሮ ከባድ ነው፣ ለሚያውቀው ያውቀዋል ማለት ነው። እና subscribe አድርጉ፣ like፣ comment፣ share አድርጉልኝ። እኔም እድሜን በሰው ሀገር የጨረስኩ ነኝ እና እገዛችሁ አይለኝ። መልካም ውሎ።